እስመ ቅንዓተ ቤትከ በልዓኒ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ፣ የምስጋና አራተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ ተነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ ዘሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ሲል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተሬ ሙሴ ብሎ ያመጣዋል። በዚህ ዕለት ነቢያትን፣ ሐዋርያትን፣ ጳጳሳትን፣ ሊቃነ ጳጳሳትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተርየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃ ካለ ኢይውዕዩ ባለ በቀና ነበረ። ልማደ መጽሐፍ ነው። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ያያት ዕፅ፣ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያም ትመስላለች። አንድም ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ልብስ ተሰብአ እምኔሃ ቃለ አብ።
ያለመለወጥ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አላቃጠለውምና ትመስል ዕፀ፣ አንድም አላቃጠለውም እኮ።
ወድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነበር።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ። እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባለው ልጅሽ ጽርዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እና ከአንቺ ብቻ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ይደረግልን ዘንድ ነውና ኮነነ ተደርጎልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ
በልያ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ፣ ዕፀ በለስን በላች፣ በከፊል ተናገረው አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በድንግል በሔዋን ምክንያት የገነት በር ተዘጋ። ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተሐብዮ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
ዳግመኛም በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘያልጥፍ ፍና ዕፀ ሕይወት ከመ ያዕልፍ እምኔሁ ኲናተ እሳት እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን ብላ፣ አዳምን አንዱን ብላ፣ አንዱን አትብላ፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው። አዳም አትብላ ያለውን በልቶ አትብላ ያለውን ጠብቆ፣ ብላ ያለውን በልቶ አትብላ ያለውን ጠብቆ ቢሆን ከዕፀ ሕይወት እሽሽ ዘመን እየኖርን ከዕፀ ሕይወት እየታደስን ዕፀ ሕይወትን እየበላን እንደገና እየታደስን ገነት መንግሥተ ሰማይ በገባን ነበረ። ይህ ግን ሳይሆን ቀርቷል።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ለማዳን ስለወደደን ሰው የሆነ ሊቅ ከሆነ ሳይተረጉም አይሄድምና፣ ይኸውም እኛን ለማዳን ስለወደደን ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ ሥጋ ወደሙ ነው።
ዋይ ልቡና።
ምን ያለ አእምሮ ነው!
ዋይ ነቢብ።
ምን ያለ አንደበት ነው!
ዋይ ሰሚዕ።
ምን ያለ ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
በየጊዜው ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
አዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ ኅልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ድኅረ ዓለም ቅድስት ድንግል ከአብ አንድነት ሳይለይ ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ምልአ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ!
እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን፣ አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የማኅፀንሽ ሥራ ምን ይረቅ፣ ምን ይጠል፣ ምን ይደቅ? ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው መልአክ ስለ እሷ መሰከረ፣ ምስክር ሆነ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነው ብሎ በግብረ መንፈስ ቅዱስ እንደሆነ ተናገረ።
ተሰብአ ዘእንበለ ውላጤ።
ያለ መለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጽፍ ድርብ ተድላ ደስታ ያላት እመቤታችን ጌታን ወለደችው። እጽፍ ድርብ ተድላ ደስታ ያላት አለ። ከዕለታት አንድ ቀን እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ይችንስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና ከጊዜው መድረስ አንድ ደስታ ነው። በዚያም ላይ እሷ ሆና መገኘት እጽፍ ድርብ ደስታ ነውና፣ አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ተድላ እጽፍ ድርብ ተድላ ደስታ ያለው ጌታን በዚህ ዓለም ወለደችው። እጽፍ ድርብ ተድላ ደስታ ያለው አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ አምላክን መውለድ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ።
ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ደግሞ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ የሆነ ማለት ነው። መልአኩ የሚናገር በቋንቋው በዕብራይስጥ፣ ወንጌላዊ የሚጽፍ በቋንቋው በዕብራይስጥ ለማን ይተረጉመዋል ቢሉ ይህንንስ ይተረጉመዋል። እንደ ጥሬ ዘር ያለ አለ። ያንን በዘ በወ እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ውሁበም ይላል። በወ ሲያጎላ ፍቅር ወሰላም ፍሥሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅብረት ቃል አማኑኤል ምስሌነ ያለውን ንባብ፣ አማኑኤል ያለውን ንባብ ወንጌላዊ ዋሸ ማለት እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ዋሸን ብሎ ተርጉሞታል። አንድም ቅዱስ ዮሐንስ የማቴዎስን ወንጌል ለኤላምሳን ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ደግሞ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከግሪክ ትርጓሜው ከኤላምሳን መጥቶልናል። አማኑኤልን የመሳሰለ ንባብ ወደ ሀገራችን ሳይገባ ቀርቷል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ኢየሱስ ማለትም ሕዝቡን ከኃጢአታቸው የሚያድናቸው ማለት ነው። ኃይሎ ለስም ዘያድኅኖሙ ብሎ ትርጓሜውን፣ ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን አመጣ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ኢየሱስ የሚለው መድኃኒት እንደሆነ ይህን ትርጓሜ ያደረሰን መልአኩ ቅዱስ ገብርኤል ነው።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በከሃሊነቱ በይቅር ባይነቱ ይቅር ብሎ ኃጢአታችን ያድነን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እሷን ሴቶች የሚሰማት ሳይሰማት እሱንም ሕፃናት የሚሰማቸው ሳይሰማው ያለ ጭንቅ ተወለደ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ለእሱ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያስረዱ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ ወዶ ፈቅዶ የተቀበለውን ከርቤ አመጡለት። አንድም ማሕየዊ ሞቱን የሚያስከትል አንድም ለማሕየዊ ሞቱ አምሳል መርገፍ የሆነ ከርቤ አመጡለት። በእናቱ በወንጌል ወርቅን ያስቀድማል ብሎ ወርቅን ያስቀድማሉ። ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን የሚያልፉ የሚሞቱ ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ ገበሩለት፣ ዕጣን ገበሩለት። ዕጣን እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ነበሩ፣ ኋላም የሚያልፉ ናቸው። አንተ ግን ምንም ጥንቱን ያልተፈጠርክ፣ አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አቀረቡ፣ ዕጣን አገበሩለት፣ ከርቤ ገበሩለት። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በፈቃድህ ስትል መራራ ሞትን ትቀምሳለህ ሲሉ ከርቤ ገብረውለታል። አንድም ወርቅ ጽሩይ ነው፣ የጠራ ነው። አንተም ጽሩየ ባሕርይ፣ ባሕርይህ የጠራ ነው ሲሉ ወርቅ ገብረውለታል። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ ዕጣን ገብረውለታል። ከርቤ ገበሩለት። ምንም በፈቃድህ ስትል በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ አንድም ወርቅ ገበሩለት። በአንተ ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከነገደ መላእክት ተለይቶ ልጅነት አጥቶ፣ ከማኅበረ መላእክት ተለይቶ ጽንዐ ነፍስ ልጅነትን አጥቶ የነበረ አዳምን ልጅነትን ሰጥተህ ከነገደ መላእክት ትደርበዋለህ፣ አንድ ታደርገዋለህ ሲሉ ከርቤ ገብረውለታል። አንድም ወርቅ ገበሩለት። ወርቅ የሃይማኖት ምሳሌ ነው። ወርቅ በእሳት ካልተፈተነ ጥራቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና ዕጣን የፍቅር፣ ዕጣን የተስፋ፣ ዕጣን ከሩቅ ይሸታል፣ ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጋ የምታሳይ ነችና ተስፋኒ ትሬስዮ ለዘኢሀሎ ከመ ዘሀሎ እንዲል ከርቤ የፍቅር፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ አንድም ወርቅ ገበሩለት። ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ እንዲል ዕጣን የባሕታውያን፣ ዕጣን ከሩቅ ይሸታል፣ ባሕታውያን በተስፋ ነዋሪዎች ናቸውና ከርቤ የምዕመናን፣ ሰማዕታት ምዕመናን፣ ባሕታውያን ያንተ ገንዘቦች ናቸው ሲሉ አንድም ወርቅ ገበሩለት። ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለእግዚእ ኢየሱስ ይስግድ ይስግድ ኵሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቴሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ። ይቅር ባይ ሰው ወዳጅ።
ወመፍቀሬ ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጥንት ነሣ። ይህ ምን ይረቅ ምን ይጠልቅ ምን አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ኃጢአታችን ታስተሰርይልን ዘንድ።
ኂሩት ይእቲ በኀበ ኵሎሙ ቅዱሳን።
ዘወትርማ ትሰለቸን የለም ትለኝ እንደሆነ እሷስ በቅዱሳን ዘንድ ቸር ናት።
ወሊቃነ ጳጳሳት።
ዐስበ ጵጵስናችን ታሰጠናለች ብለው፣ የጵጵስናችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለጳጳሳቱ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችን የጵጵስናችን ዋጋ ይሰጠናል ብለው ደጅ የሚጠኑት ጌታ የጵፕስናቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
ዐስበ ስብከት ዐስበ ትንቢታችን የትንቢታችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለነቢያቱ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችን የትንቢታችን ዋጋ ይሰጠናል ብለው ደጅ የሚጠኑት ጌታ የትንቢታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
ዐስበ ስብከታችን የስብከታችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለሐዋርያቱ ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ዐስበ ስብከታችንን የስብከታችንን ዋጋ ይሰጠናል ብለው ደጅ የሚጠኑት ጌታ ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው የሰበኩ ሐዋርያት የስብከታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ዐስበ ተጋድሏችንን የተጋድሏችንን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለሰማዕታቱ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ዘተጋደሉ ወፅአ ነው። ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱለት ጌታ ዐስበ ተጋድሏቸውን የተጋድሏቸውን ዋጋ ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ሀብቱን እየሰፈረ የሚሰጥበት መስፈሪያው የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም በባሕሪ ክብሩ የከበረ ኢየሱስ ክርስቶስ ከእሷ ተወለደ። የባሕሪ ክብሩን ለሰው በጸጋ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ብሎ እንዲል። አንድም በለጋስነት የከበረ ኢየሱስ ክርስቶስ ከእሷ ተወለደ። በለጋስነት አለ ሥጋውን ቆርሶ ደሙን አፍስሶ ብሉ ጠጡ ያለ ከእሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን የቸርነቱን ብዛት እንመርምር።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር በእውነት ለዳዊት ማለ፣ ኢይኔስሕም አለ። ከማለ የማይጸጸት አለ። ሰው የሆነ እንደሆነ ቀን ጥሎኝ መጠጥ አስክሮኝ፣ ቀን ጥሎኝ መጠጥ አስክሮኝ ሰው አገብሮኝ አስገድዶኝ ማልሁ ብሎ ይጸጸታል። እሱ ግን ከማለ ጸጸት አይስማማውምና እንዲህ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተገኘውን በዙፋንህ አስቀምጣለሁ ብሎ ለዳዊት ማለ። ይህማ የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ከዛ ነቢየ አነሥእ ለክሙ እግዚእ እምአኀዊክሙ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና፣ ሰሎሞንና ጌታ በምን ይመሳሰላሉ ቢሉ፣ ሰሎሞን በግዘት በጸጋ የነገሰባቸው ጌታ በባሕርይ በርቀት ነግሦባቸዋልና። አንድም የጌታ መንግሥቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት ሥልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ ዙፋን አድርጎ በሰጠው በምዕመናን ላይ ነውና። አንድም ጌታ ነገሠ መባሉ በክበበ ዳዊት በክበበ ትስብእት በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ ከእሱ እንደሚወለድ ባመነ ጊዜ፣ ጻድቅ ዳዊት ክርስቶስ ከእሱ እንደሚወለድ ባመነ ጊዜ።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአብ አካላዊ ቃልን ማደሪያ ያገኝ ዘንድ ግብር ገባ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ግብር ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ ትንቢትን በሚገልጥ፣ ሥጋዌን በሚገልጥ፣ ትንቢትን በሚያስፈጽም በግብረ መንፈስ ቅዱስ ተገልጦለት አሰምቶ ተናገረ።
ወይቤ።
እንዲህ ብሎ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በግዕዘ ሕፃናት በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይኸውም እኛን ለማዳን በውስጧ ይወለድባት ዘንድ አማኑኤል የመረጣት የያዕቆብ ፈጣሪ ማደሪያው ይህች ቤተልሔም ናት። ይህስ እንደምን ነው ቢሉ ዳዊት ዐግን ኢያቡሳውያንን ድል ነስቶ ደብረ ጽዮንን አቅንቶ በጽድ በዝግባ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል፣ ደስ ብሎት ይሆናል ብሎ ሊጠይቀው መጣ። አዝኖ ተክዞ አገኘው። አዝኖ ተክዞ አገኘው። እኔ ጠላት ጠፍቶልሃል ደስ ብሎህ ይሆናል ብዬ ልጠይቅህ ብመጣ አዝነሃል ተክዘሃል አለው። እኔ ያላዘንኩት ማን ይዘን? እኔ ከጽድና ከዝግባ በታነጸ ግንብ ተቀምጫለሁ። ታቦተ ጽዮን ግን ሙሴ ባሰፋው አሮጌ ድንኳን ተቀምጣለች አለው። ለምን አትሰራም አለው። መቼም እግዚአብሔር የዳዊትን ነገር ለምን አትሰራም አለው። ፍቀድልኝ አለው። መቼም እግዚአብሔር የዳዊትን ነገር አይጠላም ብሎ ፈቅጄልሃለሁ ብሎታል። አንድም ይህስ በእኔም በአንተም የሚሆን አይደለም። ሱባኤ እንግባ ብለው ሐሩረ ፀሐይ እንደ በረዶ፣ ቁረ ሌሊት እንደ በረዶ፣ ሐሩረ ፀሐይ እንደ ሰርዶ ከምታፈላ ከአንዲት ዛፍ ስር ቀኖና ገቡ። ናታን የቤተ መቅደስ ነገር ተገልጦለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ ብሎ የቤተ መቅደስ ነገር ተገልጦለት ትንቢት ተናግሯል። ዳዊትም የሥጋዌው ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኆኅተ ገዳም ብሏል። ጥቂት ሲሹ ብዙ መግለጥ ለጌታ ልማዱ ነው። ይኸውም ጥቂት ሲሹ ብዙ መግለጥ ለጌታ ልማዱ ነው። ዳንኤል የሚጠትን ነገር ሊሻ ሱባኤ ቢገባ የሥጋዌው ነገር ተገልጦለት መቅደስ ተሐንጽ እስከ ለክርስቶስ ብሎ ትንቢት ተናግሯል። ዕዝራም የሚጠትን ነገር ሊሻ ሱባኤ ቢገባ የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሏል። የመንግሥተ ሰማይን ነገር ተገልጦለት እስከ ማእዜኑ ዝንቱ በዓት ብሏል።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለቦታው ነው። ከነቢያት አንዱ ሚክያስ ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዛፍ ቤተልሔም በይሁዳ ከሚነግሡ የይሁዳ ነገሥታት ከሚነግሡባቸው አህጉር ብትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ተወልዷልና ይላል ሊቁ። ይህስ እንደምን ነው ቢሉ ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ሰንብቶ ወደ ማታ ቤተልሔም ቢደርስ ቋያ በቅሎባት አራዊት ሰልጥነውባት ፈት ሆና አገኛት።
አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናግሯል። ይኸውም አልቀረ፣ ለጊዜው ዘሩባቤል ነግሶባታል፣ ድንኳኑ ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል። ወአንቲኒ፣ አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ሕፃን ቤተልሔም የይሁዳ ነገሥታት ከሚነግሡባቸው አህጉር ብትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ባንቺ ይወለዳልና ተወልዷልና ይላል ሊቁ። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ሕፃን ቤተ ኅብስት እመቤታችን በይሁዳ ከሚነግሡ ነገሥታት ብትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ተወልዷልና ዘሩባቤል እንደነገሠባት ጌታ ተወልዶባታል። የድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት ቤተልሔም ሊወለድ 25 ቀን ሲቀረው መላእክት ደጅ ጠንተውባታልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
የክርስቶስን ነገር እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለእሉ ይላል። የክርስቶስን ነገር እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ዘአስተናገረ ይላል። ዳዊትና ሚክያስን ላናገረ መንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኃይል አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ክብር ምስጋና ይግባውና በባሕርይ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለአለ፣ ለክፉ ሲሆን በይላል። ወያነግሥ ብእሴ በባቢሎን በእንተ እከየ ሕዝቡ እንዲል ለእስራኤል የነገሠ ዳዊት
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ፣ አመ ይትበሀሎ ለሰይጣን፣ አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
አላውያን በተነሱበት፣ አመ ይትነሥኡ ላዕሌሁ ዕልዋን፣ አላውያን በተነሱበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ ወደደ። ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አወጡት። ወይ ይህን መታመሙን ሰምተው ኢሎፍላውያን ቤተልሔምን ጥግ አድርገው ሰፈሩ። ወይኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑብኝ ብሎ የቁጣ የብስብስ አነጋገር ተናገረ። አንድም ያለበት ውሃ የኩሬ ውሃ ነው። የቤተልሔም ውሃ የምንጭ ውሃ ነው። ከኩሬ ውሃ የምንጭ ውሃ ይቀላልና፣ አንድም ያደገባት ውሃ ነችና፣ ያደጉበት ውሃ ትዝ ትዝ ይላልና፣ አንድም ፈውስ ሽቶ እንደ ማየ ልደታ ማየ ሕይወት ያላት ናትና፣ አንድም የኃያላኑን ልቦና ለመፈተን።
ፍጡነ ተንሥኡ መላእክተ ሐራሁ።
የጦር አበጋዞቹ አዲሎን፣ ኢያቡስቴ፣ ኢዮልያና የማን ጌታ ውሃ ሲል ይሞታል ብለው በአጭር ታጥቀው ጦራቸውን ነጥቀው ዘገራቸውን ነው ቢሉ በሀገራችንም በገዳመ አስቄጥስ ተደርጓል። ምግባቸው እንጉርጉሪት ነው። እንጉርጉሪት ማለት ዱቄቱን በውሃ ነክረው ያንን አፈርፍረው ፀሐይ ላይ አስጥተው ይመገቡታል። በዓመት ሁለት ጊዜ ነው ምግባቸውን የሚያገኙት። ትኩስ እንጀራ ትኩስ ወጥ በገዳሙ አይገባም። ከዕለታት አንድ ቀን አንድ መነኩሴ ታመመ። ምን ያሻሃል አሉት። ትኩስ እንጀራ ትኩስ ወጥ አላቸው። የማን ወንድም ትኩስ እንጀራ ትኩስ ወጥ ሲል ይሞታል ብለው ከመነኮሳት አንዱ መቋሚያውን ነጥቆ ወደ ዓለማውያን ሰፈር ሄደ። የዓለማውያን ሰፈር የሚገኘው አንድ ቀን ተጉዞ ነው፣ ሁለት ቀንም ይላሉ። ሂዶ ትኩስ እንጀራ ትኩስ ወጥ ይዞለት መጥቷል። በታምራት ደርሷል። በመካከል በርበሬ የሚባል ሽታ አለ። ያንን አልፎ ይዞለት መጥቷል። ወንድሜ የምትሻውን ነገር አምጥቼልሃለሁና ተነስተህ ተመገብ አለው። ገጸ አንስት አይተህ የማታውቅ ገጸ አንስት አይተህ ድቀት ሊያገኝህ በመካከል በርበሬ የሚባል ሽታ አለ። ያ ቆርጦ ቢጥልህ ዕዳው ለእኔ ይሆን የለምን? አልበላም አለው። ከዚያ ያሉ መነኮሳት እሱ ደግሞ ካላመጣ በምን ክብር ያገኛል ብለው እሱስ ተገልግሎ ቀምሷል። እምቢታና እምቢታን ለማነጻጸር እንዲህ አለ። ዳዊት አንድም ዳዊት ዘነግሠ።
ዳዊት ዘነግሠ ለእስራኤል።
ለእስራኤል የነገሠ አዳም።
አመ ይትነሥኡ ላዕሌሁ ዕልዋት።
ፍትወታት እኩያት ኃጣውእ ርኩሳት በተነሱበት ወራት።
ፈተወ ይስተይ ማየ እምአዘቅተ ቤተልሔም።
ከማየ ገቦ ሊጠጣ ወደደ። ማየ ገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመ ገቦ አይደለም ቢሉ ነቅ ያገናኛቸዋልና።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቦና አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋት።
ከፍትወታት እኩያት ከኃጣውእ ርኩሰት ጋር ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ሃይማኖት፣ ተስፋ፣ ፍቅር በሰለጠኑበት ወራት።
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
ነገር ግን የፍጡር ደም ነውና አላስታረቀውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
በአዳም አንዱ ጻድቅ መናገር ነው። ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ይላል ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕተ ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ዮልያና ጣዕመ ዓለምን እንደናቁ ዳዊትም ጣዕመ ማይን እንደናቀ ጻድቃን ሰማዕታት የዚህን ዓለም ሹመቱን፣ ሽልማቱን፣ ርስቱን፣ ጉልቱን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ዮልያና ደማቸውን ስለ እግዚአብሔር ብለው እንዳፈሰሱ ዳዊትም ውሃውን እንዳፈሰሰ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ዮልያና ስለ መንግሥተ ሰማይ ብለው መራራ ሞትን እንደታገሱ ዳዊትም ጽምአ ማይን እንደታገሰ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ጻድቃንም ፍትወታት እኩያት ኃጣውእ ርኩሳትን ታግሰው መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከነደደ እሳት ከተሳለ ስለት ገብቶ መከራ መቀበል አይቻለንምና እንደ ጻድቃንም ፍትወታት እኩያት ኃጣውእ ርኩሳትን ታግሶ መከራ መቀበል አይቻለንምና እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 በድንግልና ጸንተው አይኖሩም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመፅነሷ በፊት፣ በፀነሰች ጊዜ፣ ከፀነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ንጽሕት ናትና፣ ጽንዕት ናትና። ንጽሕት ማለት ሴቶች ቢነጹ ከመናገር ከማድረግ እንጂ በሐሳብ ከሚሠራ ኃጢአት ንጹሐን አይደሉም። እሷ ግን ከመናገር ከማድረግ ከሐሳብ ከሚሠራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ። ሴቶችን የምናከብራቸው ጳጳሳቱ፣ ሊቃነ ጳጳሳቱ፣ ኤጲስቆጶሳቱ፣ ቀሳውስቱ፣ ዲያቆናቱ፣ ነገሥታት፣ መኳንንቱ ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። አይኗ ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፏኖ ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩ ስለሆነ። ጻድቃን ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም ሁላችንንም በያዘችው የብርሃን መስቀል ባርካ እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረ አስጀምሮ ላስፈጸመ ለልዑል እግዚአብሔር